ሰበር ዜና። በሰሜን ወሎ ዞን በጉባ ላፍቶ ወረዳ አመራሮች በስብሰባ ላይ እንዳሉ የቦምብ ጥቃት ተፈጸመባቸው። ሰላም ጤና ይስጥልኝ ውድና የተወደዳችሁ የተከበራችሁ የሙቃ ቻናል ዩቱብ ተከታታዮች፣ እንደምን ዋላችሁ፣ እንደምን አመሻችሁ። አዳዲስ መረጃ እንዲደርሳችሁ subscribe፣ like፣ comment በማድረግ አብራችሁ እንቆዩ። ወደ ዝርዝር ዜናው ሲወስዳችሁ በሰሜን ወሎ ዞን የጉባ ላፍቶ ወረዳ አመራሮች ስብሰባ ላይ እንዳሉ የቦምብ ጥቃት ተፈጸመባቸው። በዚህ ሕይወታቸው ያለፈ አመራሮች እንዳሉ የተገለጸ ሲሆን በወረዳው ይንቀሳቀሳሉ የተባለ የፋኖ ኃይሎችን እንዲያጠፉ በቅርቡ የተሾመው የወረዳው አስተዳዳሪ ጨምሮ በርካቶች ቆስለው ሆስፒታል መግባታቸውንም ተዘግቧል። የቦምብ ጥቃቱ የተፈጸመው ዛሬ ግንቦት 16 2016 ከረፋዱ 4 ሰዓት ተኩል ገደማ ሲሆን የወረዳው አመራሮች ወልዲያ ከተማ ጎንደር በር አካባቢ በሚገኘው የወረዳው ጽሕፈት ቤት አዳራሽ ውስጥ ስብሰባ ላይ እንዳሉ ነው ተከታታይ ቦምብ የተወረወረባቸው ተብሏል። በዚህ ጥቃት ሶስት የሚደርሱ ስብሰባ ላይ የነበሩ የወረዳው አመራሮች ሲገደሉ ቀሪዎቹ የስብሰባው ተካፋዮች መቁሰላቸው ታውቋል። የስብሰባው አጀንዳ እስከ ግንቦት 30 2016 ባለው መከላከያ ሰራዊት በወረዳችን ልዩ ኦፕሬሽን ያካሂዳል። ስለሆነም ለዚህ ኦፕሬሽን መሳካት በጉባ ላፍቶ ወረዳ የሚጠበቅበትን ስራዎችን ምን ምን ናቸው የሚል ሲሆን ስብሰባው ከተጀመረ አንድ ሰዓት ሳይሞላው ነው የቦምብ ጥቃቱ የተፈጸመባቸው ሲሉ እርምጃውን የወሰዱ የፋኖ አባላት ለጣቢያችን የገለጹት። በቦምብ ጥቃቱ በከፍተኛ ሁኔታ ከቆሰሉት መካከል ከሀራ እንዲመጣ ተደርጎ በቅርቡ የተሾመው የጉባ ላፍቶ ወረዳ ዋና አስተዳዳሪ ሻለቃ ያሬድ አባተ አንዱ ሲሆን ይህ ግለሰብ ወደዚህ ኃላፊነት ሲመጣ በወረዳው ይንቀሳቀሳሉ የተባሉ የፋኖ ኃይሎችን በአጭር ጊዜ ማጥፋት አለብን የሚል ተልዕኮ ተሰጥቶት ነው ተብሏል። ሻለቃ ያሬድ ከዚህ ቀደም ከመከላከያ ሰራዊት ጋር በመሆን በዚሁ በሰሜን ወሎ ዞን ሀራ ከተማና አካባቢዋ ላይ በርካታ ወጣቶችን ፋኖ ናቸው ወይንም የፋኖ ደጋፊ ናቸው በሚል በአሰቃቂ ሁኔታ ያስገደለና በርካቶችን አካባቢያቸውን ጥለው እንዲሰደዱ ያስደረገ ግለሰብ ነው ሲሉ ለአማራ ድምጽ ሚዲያ የገለጹት ሰውየው በቅርቡ የሚያውቁት እማኞች ለዚህ ተግባሩ የሰሜን ወሎ ዞን አስተዳዳሪ የክብር ሽልማት ሸልሞት እንደነበረም አስታውሰዋል። የዞኑ የጉባ ላፍቶ ወረዳ አስተዳዳሪ ላይ የፋኖ ኃይሎች ተደጋጋሚ የሆነ እርምጃ መውሰዳቸውን ወረዳው ለወራት ዋና አስተዳዳሪ ሳይመረጥለት በጊዜያዊ ተወካይ ብቻ ሲሰራ ቆይቷል። ለዋና አስተዳዳሪነት እንዲሾሙ 22 ሰዎች ተጠይቀው ፋኖ ይገለናል፣ የሚያድነንና የሚጠብቀን የለም፣ ይህ ስርዓት እንዲሁም እንኳን ለእንደኛ አይነቱ የታችኛው መዋቅር አመራር ይቅርና የክልሉ ከፍተኛ አመራር የነበሩት አቶ ግርማ የሽጥላን ማዳን ያልቻለ ስርዓት ነው። ስለሆነም ከፋኖ እርምጃ የሚያድነን የለም፣ ወረዳውን መምራት አንችልም በሚል ፈቃደኛ ሳይሆኑ ቀርተዋል ሲሉ ምንጮቻችን መረጃውን አስረድተውናል። በመጨረሻም 23ኛ ሰው የተጠየቀው ይህ 23ኛ ሰው በዛሬው የቦምብ ጥቃት የቆሰለ ሻለቃ ያሬድ አባተ መሆኑን ነው የገለጸው። ይህ ግለሰብ የጉባ ላፍቶ ወረዳ አመራር ከሆነበት ዕለት ጀምሮ መኖሪያ ቤቱን ያደረገው በወልዲያ ከተማ አስተዳደር ህንፃ መጨረሻ ፎቅ ላይ ከሌሎቹ አመራሮች ጋር ከፍተኛ ቁጥር ባላቸው የአድማ ብተና አባላት ታጅቦ መሆኑንም ነው ውስጥ አዋቂ ምንጮች ለአማራ ድምጽ ሚዲያ የገለጹት። ሻለቃ ያሬድ አስተዳዳሪ ሆኖ ከተሾመ ወዲህ በወልዲያ ከተማና በጉባ ላፍቶ ወረዳ ስር ባሉ ሌሎችም አካባቢዎች ፋኖ ወይንም የፋኖ ደጋፊ ናቸው፣ ፋኖን የተቀላቀለ ልጅ ወይንም ወንድምና እህት አላቸው በሚል በርካታ ሰዎችን በማሳፈን ሲያስረሽንና ሲያስደበድብ እንዲሁም ያሳሰራቸውን ሰዎች ከእስር እንዲፈቱ ከ100,000 ብር እስከ ሚሊዮን የሚደርስ ገንዘብ ሲጠይቅ የነበረ ግለሰብ ነው ሲሉ የውስጥ አዋቂዎች ምንጭ ጨምረው ገልጸዋል።
አስተዳዳሪው በዛሬው ዕለት በወልዲያ ከተማ ጎንደር በር አካባቢ በሚገኘው ወረዳ ጽሕፈት ቤት አዳራሽ ውስጥ ከሌሎች የወረዳ አመራሮች ጋር በመሆን ከላይ በተጠቀሰው አጀንዳ ላይ ውይይት እያደረገ ባለበት በተወረወረው ቦምብ ሲቆስል በጥቂቱ ሕይወታቸው ያለፈ አመራሮች መኖራቸውን ጥቃቱን የፈጸሙት የፋኖ ኃይሎች ለአማራ ድምጽ ሚዲያ ገልጸዋል። ይህ የቦምብ ጥቃት ቅድመ ማስጠንቀቂያ ነው ሲሉ የአማራ ድምጽ ሚዲያ ጋር በነበረው ቆይታ የገለጸው በወልዲያ ዙሪያ የሚንቀሳቀሰው የፕሮፌሰር አስራት ወልደየስ ብርጌድ አዛዥ ፋኖ ደምሴ ይመር እነዚህን የወረዳ አስተዳዳሪ አካላት ከድርጊታቸው የማይቆጠቡ ከሆነ የከፋ ጉዳት ይደርስባቸዋል ብሏል። በተጨማሪ ፋኖ ደምሴ ይመር በወረዳው አመራሮች ላይ በተወሰደው እርምጃ እሱ የሚመራው የፕሮፌሰር አስራት ወልደየስ ብርጌድ ሙሉ ኃላፊነቱን እንደሚወስድ ገልጿል። ለማያሸንፉ ነገር ከጠላት ጋር ወግነው ህዝባችንን ስቃይ የሚያራዝሙ ሆዳደሮች ከድርጊታቸው የማይቆጠቡ ከሆነ ምላሻችን ከዚህ የከፋ ነው ሲሉ ጥብቅ ማስጠንቀቂያ ሰጥተዋል።
ወደ ቀጣይ መረጃ ስወስዳችሁ በዋድላ ወረዳ ኮን ከተማ አዳሩን ከባድ ውጊያ ሲካሄድ ማደሩ ተሰምቷል። በሰሜን ወሎ ዞን የዋድላ ወረዳ መቀመጫ በሆነችው ኮን ከተማ ዛሬ ግንቦት 16 2016 ከሌሊቱ 8 ሰዓት ገደማ ጀምሮ እስከ ንጋቱ ድረስ ውጊያ የተካሄደ ሲሆን በዚህም ከ30 በላይ የሚኒሻና አድማ ብተና እንዲሁም የፖሊስ አባላት መገደላቸውን በውጊያው የተሳተፉት የፋኖ አባላት ገልጸዋል። በከተማዋ ዛሬ ከሌሊቱ ጀምሮ እስከ ንጋቱ ድረስ የዘለቀው ውጊያ ያደረገው በአማራ ፋኖ ወሎ እዝ በላስታ አሳምነው ጽጌ ክፍለ ጦር ስር የሚገኙ የደጋው መብረቅ ሻለቃ ፋኖ መሆናቸውም ነው የታወቀው። የዋድላ ወረዳ ዋና መቀመጫ በሆነችው ኮን ከተማ ዛሬ አዳሩን በተካሄደው ውጊያ በቁጥር ከ30 በላይ የሚኒሻና አድማ ብተና አባላት ሲገደሉ በርካቶች ቆስለው ለሕክምና ወደ ጋሸናና ወልዲያ ከተማዎች መወሰዳቸውም ተገልጿል። በተጨማሪም በቁጥር 18 የሚኒሻ አድማ ብተና እንዲሁም የፖሊስ አባላት በፋኖ ተማርከው የተወሰዱ ሲሆን በአሁኑ ሰዓት የዓለም አቀፍ የምርኮኛ ሕግን በተከተለ መልኩ እንክብካቤ የተደረገላቸው ሲሆን ውጊያውን ከመሩት የፋኖ አዋጊዎች መካከል አንዱ የሆነው ፋኖ ጌጥዬ ግዛው ለአማራ ድምጽ ሚዲያ የወሎ ቅርንጫፍ ገልጿል። 10 ነፍስ ወከፍ ክላሽንኮቭ መሳሪያና ወታደራዊ ስንቆችን በፋኖ እጅ መግባታቸውንም ፋኖ ጌጥዬ ጨምሮ ገልጿል። ፋኖ ጌጥዬ እንደገለጸው በውጊያው ወቅት በፋኖ ጥይት የሚገደሉ ሚኒሻና ፖሊሶች እንዲሁም አድማ ብተና አባላት ላይ እግር በእግር እየተከታተለ መሳሪያዎችን የሚለቅም ግብረ ኃይል አቋቁመው ስለነበረ ለጊዜው በእኛ እጅ ብቻ የገቡ 10 ክላሽንኮቭ መሳሪያና ተተኳሾች ናቸው ያለ ሲሆን ነገር ግን በተዋጊዎቹ ላይ ከባድ የሆነ የሰው እና የንብረት ጉዳት ማድረስ ችለናል ብሏል። ከተማረኩት 18 የሚኒሻ አድማ ብተና እንዲሁም የፖሊስ አባላት መካከል አብዛኛዎቹ ቁስለኛ ናቸው ሲል የአማራ ድምጽ ሚዲያ የወሎ ቅርንጫፍ ጋር የስልክ ቆይታ ያደረገው ፋኖ ጌጥዬ ግዛው በተለያዩ አውደ ግንባሮች ላይ የአማራ ተወላጅ የሆኑ የገዢው ቡድንን ተልዕኮ ለማስፈጸም በውጊያው የሚሳተፉ የመከላከያ ሰራዊት የሚኒሻና አድማ ብተና አባላት ሲቆስሉ አገዛዙ አንስቶ እንደማያሳክማቸውና እንደማያድናቸው ከእንግዲህ አትጠቅሙም በሚል እንደሚረሽናቸው ለማረጋገጥ ችለናል። ይህ የሚያሳየው ገዢው ቡድን ለራሱ የሚገለገልበት የአማራ ተወላጅ ለሆኑ ለመከላከያ ሰራዊት አባላትና አድማ ብተና እንዲሁም ለሚኒሻ አባላት ፍጹም ጥላቻ እንዳለው ነው። ስለሆነም በተሳሳተ መንገድ ተመርተው ይህንን ስርዓት የሚያገለግሉ ወታደሮች በአስቸኳይ ሕይወታቸውን ቢታደጉ ጥሩ ነው ሲል ፋኖ አባሉን አሳስቧል። የተከበራችሁ ተመልካቾቻችን፣ በኮን ከተማ የተካሄደውን ውጊያ ከሌሎች አዋጊዎች ጋር በመሆን ውጊያውን የመራው ፋኖ ጌጥዬ ግዛው ለአማራ ድምጽ ይሄንን ሲል ገልጿል።
ዜናውን ይዤላችሁ የቀረብኩትኝ እኔው እሙ ቃል ነኝ። በሌላ ቀጣይ መረጃ እስከምንገናኝ መልካም ቆይታ።